በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ባንተ ጌታ ዛሬ ሰው ሆኛለሁ፣ ባንተ ጌታ ምሕረትን አገኘው።
የጽሞና ጊዜ አለህ? የቆርቆሮና የብረት ጩኸት ጋጋታ ባለበት ውብና ለስላሳ የሆነውን የዋሽንት ድምፅ መስማት የሚቻለው ማን ነው? ሁከትና ረብሻ በሚነግስበት፣ በማይቋረጥ ግፊያና አለመረጋጋት ባለበት የሰዎች ግርግር ውስጥ ሆነህ እንዴት የመንፈስ ቅዱስን ድምፅ ልትሰማ ትችላለህ? የእግዚአብሔርን ድምፅ በአውሎ ነፋስ ፉጨት፣ በምድር መናወጥ፣ በሚያስገመግም የእሳት ድምፅ ውስጥ አታገኘው። እርሱ የሚናገረው ከእነዚህ ሁሉ በኋላ በሚሆነው ትንሽ የዝምታ ጊዜ ነው። አንደኛ ነገሥት ምዕራፍ 19 ቁጥር 12። ልክ የመድኃኒታችንን የልብሱን ጫፍ በስውር ነክታ ከቁስሏ እንደተፈወሰችው ሴት አንተም የነፍስህን ቁስል ለማድረቅ በመቅደሱ የሞላውን የጌታን የልብሱን ዘርፍ በሚስጥር የምትዳስስበት የብቻ ጊዜ ያስፈልግሃል። ከእሾህ ወይም ደግሞ ከኩርንችትም በለስ እንደማትለቅም ራስህን ከዚህ ዓለም ሁከት የምትለይበት ጊዜ ሳይኖርህ እውነተኛ የነፍስ መጽናናት ልታገኝ አትችልም። ለዚህም ነው ጌታችን በወንጌል ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ በማለት ያስተማረው። ላዘነችው ነፍስህ መጽናናትን፣ በልቡናህ እረፍትን ትፈልጋለህ? ስለ ኃጢአትህ የምታፈሰው የንስሐ እንባስ ትሻለህ? እንግዲያውስ ከሰው ርቀህ በረህ ወደ ፈጣሪ የምትሄድበት የጽሞና ጊዜ ይኑርህ። ጌታን ያጠመቀውና ለብዙዎች በብርሃን ደስ የሚያሰኝ የሚነድ መብራት የነበረው ቅዱስ ዮሐንስ ከዚህ ሁሉ በፊት ብቻውን ከአምላኩ ጋር በበረሃ ነበር። የሐዲስ ኪዳኑ ባለ ራእይ ቅዱስ ዮሐንስ እነዚያን ሁሉ ሰማያዊ ምስጢራት የተመለከተው ብቻውን በፍጥሞ ደሴት ሆኖ ነው። ስሙን በአሕዛብ በነገሥታቱና በእስራኤል ልጆች ሁሉ ፊት ይሸከም ዘንድ ተመረጠው ቅዱስ ጳውሎስ ከሁሉ አስቀድሞ ግን የመረጠው አምላኩ መንፈሳዊውን ኃይል ያስታጥቀው ዘንድ የገዛ ድክመቶቹን ተሸክሞ ብቻውን ወደ አረብ በረሃ ገስግሶ ነበር። ያንተስ እንደ ቅዱስ ዮሐንስ መጥምቅ በመንፈስ የምትጎለምስበት በረሃ፣ እንደ ወንጌላዊው ዮሐንስ ጣዕመ መንግሥተ ሰማያትን የምትዘከርበት ፍጥሞ ደሴትህ፣ እንደ ሐዋርያው ጳውሎስ በነፍስ ታድሰህ የምትወጣበት አረባዊ ገዳምህ የት ነው? መቼስ ወደዚያ ትወርዳለህ?
ባንተ ጌታ ዛሬ ሰው ሆኛለሁ፣ ባንተ ጌታ ምሕረትን አገኘው።
ስንሞት ያመናል እንዴ? ሕፃናት መጠየቅ ይወዳሉ። አንዴ መጠየቅ ከጀመሩ በኋላ ደግሞ ከእነርሱ የሚወጣው ለምን ሆነ የሚለው የጥያቄ ዝናብ እንዲህ በቀላሉ ቶሎ የሚያባራ አይደለም። እኛም በእነዚህ ጥያቄዎች ቶሎ ተሰላችተን ወይ ተበሳጭተን ይሆናል። ይሁን እንጂ ጉዳዩ ግን የሕፃናቱ አዲስ አእምሮ ራሱን የሚያሳድግበትና የነገ ማንነታቸውን የሚቀርጽበት ወሳኝ ሂደት ነው። የነገ ወጣቶችን ማንነት የሚቀርጹት ዛሬ ለምን እያሉ ለሚጠይቁ ሕፃናት የምንመልስላቸው መልሶች ናቸው። ጥንቃቄ ልናደርግ ይገባናል። በጠና የታመመ ሕፃን ልጅ ያላት አንዲት እናት ነበረች። ይህች እናት በምትችለው ሁሉ ልጇን አሳክማ ተንከባክባ ለማዳን ብትጥርም ይህ ልፋቷ ግን ሊሳካላት አልቻለም። ልጇን የያዘው በሽታ መድኃኒት ስላልነበረው ወደ ሞት አፋፍ አቅርቦታል። ታዲያ አንድ ቀን ሕፃኑ ልጅ እናቱን እንዲህ ሲል ጠየቃት። እናቴ፣ መሞት ምን ይመስላል? ስንሞት ያመናል እንዴ? በእናትየው ዓይኖች እንባዎች ሞሉ።
ፊቷም በሐዘን ይፈሳል። የረሳችው ነገር ያለ ይመስል ቆይ መጣሁ ብላ ሮጣ ከክፍሉ ወጣች። ብቻዋን ስቅስቅ ብላ አለቀሰች። ልጇ የጠየቃትን ጥያቄ መመለስ እንዳለባት ብታውቅም ለዚህ ለጋ አእምሮ እንዴት አድርጋ መልስ እንደምትሰጥ ግራ ገብቷታል። እንደምንም ራሷን አረጋግታና ጥበቡን እንዲሰጣት ወደ ፈጣሪዋ ተማጽና ተመልሳ ወደ ልጇ ክፍል ገባች። ሕፃኑ መልሱን በጉጉት ይጠብቃል። እናትየውም የውስጧን ሐዘን ለመሰወር ለይምሰል ፈገግ ብላ እንዲህ አለችው። ልጄ ታስታውሳለህ፣ አንድ ጊዜ ጎረቤት ያለ ጓደኛ ቤት ሄደህ ስትጫወት አምሽተህ ስለደከመህ በዚያው እንቅልፍ ወስዶህ ነበር። ከዚያም በማግስቱ ግን ስትነቃ ራስህን ያገኘኸው በመኖሪያ ቤታችን ውስጥ ስለሆነ እንዴት እዚህ መጣሁ እያልክ ስትጠይቀኝ ነበር። እኔም አባትህ ወደዚያ መጥቶ በጠንካራ ክንዶቹ ተሸክሞህ ያንተ ወደ ሆነው ቤትህ እንዳመጣ ነግሬሃለሁ። አስታወስክ? ልጅየው አዎ እናቴ አለ። እናትየው ቀጠለች። የኔ ልጅ ሞትም እንደዚሁ ነው። እኛ መኖሪያችን ባልሆነች በዚህች ዓለም ሆነን እናንቀላፋለን። የሰማይ አባታችን እግዚአብሔር ደግሞ ብርቱ በሆኑ እጆቹ አቅፎ ወደ ሰማይ ይወስደናል። ከዚያም ነግቶ እንደገና ስንነቃ ራሳችንን በገዛ አባታችን ቤት ውስጥ እናገኘዋለን አለችው። እውነት ነው። ሞት ለክርስቲያኖች ሁሉ የሚኖረው ትርጉም ይህ ነው። ከእግዚአብሔር ተልከን ወደዚህ ዓለም እንደመጣን ወደ እርሱ መመለሳችን ደግሞ የማይቀር ነው። ሞት ማለት ሐዋርያው ቅዱስ ጳውሎስ ድንኳን ብሎ ከገለጸው ከጊዜያዊው መቆያችን ወደ እውነተኛው መኖሪያ ሀገራችን መሸጋገር ነው። በሁለተኛው ክፍለ ዘመን የነበረው ግሪካዊው ፈላስፋ አርስጣደስ በጊዜው አዲስ ሃይማኖት ስለሆነበት ስለ ክርስትናና ይህ የክርስትና እምነት በሞት ላይ ስላለው እሳቤ ለአንድ ወዳጁ በጻፈለት ደብዳቤ ላይ እንዲህ የሚል ንግግር አስፍሮ ነበር። ከክርስቲያኖቹ ውስጥ አንድ ጻድቅ የሆነ ሰው ከዚህ ዓለም በሞት ቢለይ ምዕመናኑ ደስ ይሰኛሉ፣ ለፈጣሪያቸው ምስጋና ያቀርባሉ። ያም ሰው ከአንድ ስፍራ ወደ ሌላ ቅርብ ስፍራ የተሸጋገረ ይመስል ሰውነቱን በመዝሙራትና በምስጋና አጅበው ይሸኙታል ይላል። ክርስትና እንዲህ ነዋ። ቅዱስ ዮሐንስ አፈወርቅ ደግሞ ክርስቲያኖች በሞት ላይ ሊኖራቸው ስለሚገባ እይታ ሲናገር ከእኛ መካከል አንድ ሰው በሞተ ጊዜ የማያምነው ሬሳ ሲያይ፣ ክርስቲያኑ ግን ያንቀላፋ ሰውነት ይመለከታል። ያላመነው የሞተ ሰው ሄደ ይላል። በእርግጥ በዚህ እኛ እንስማማለን። ነገር ግን ወዴት እንደሚሄድም እናውቃለን። የሚሄደው ሐዋርያው ጳውሎስ፣ ጴጥሮስ እንዲሁም ሌሎች ቅዱሳን ማኅበር ወዳሉበት ነው። በኋላም ተስፋ መቁረጥ ባለበት እንባ ሳይሆን በክብርና በማንጸባረቅ እንደሚነሳ እናስባለን። ለባሪያዎችህ ሞት የለባቸውም ፍልሰት እንጂ።
ባንተ ጌታ ዛሬ ሰው ሆኛለሁ፣ ባንተ ጌታ ምሕረትን አገኘው።
የተሰጠ እንባ። የሰው ልጅ ደካማ ነው። በውስጡ የሚፈራረቁበትን ስሜቶች ተሸክሞ ለማቆየት ይቸገራል። በጣም ሲደሰት ወይም በጣም ሲያዝን እነዚህን ስሜቶች የሚያስተነፍስበት ሳቅ ወይም ለቅሶ ይፈልጋል። ይህ ካልሆነ ግን ሰውነት ይጨነቃል። አዲስ የወይን ጠጅ እንደገባበት አሮጌ አቁማዳ እቀደድ እቀደድ ይላል። ከባዱን የስሜት ሰደድ እሳት የሚያበርድበት ትኩስ እንባ ከዓይን ካላዘነበ እረፍት የሚባል ነገር አያገኝም። ዓይን አላነባ ሲል የውስጥ ሕዋሳት የህመም እንባን ማንባት ይጀምራሉ። የሕክምና ሰዎች እንደሚናገሩት ሶስት አይነት እንባዎች አሉ። የመጀመሪያው ዓይን ውስጥ ባዕድ ወይም ቆሻሻ ነገር ሲገባ የምናነባው ቅጽበታዊ እንባ reflex tear ሲሆን፣ ሁለተኛው ዓይናችን እንዳይደርቅና ራሱን ከኢንፌክሽን ለመከላከል ሲል የሚያመነጨው የማይቋረጥ እንባ continuous tear ነው።
ይህም እንባ 98% ውሃ ነው። ሦስተኛውና በጣም ጠቃሚው እንባ ደግሞ የውስጥ ስሜት ፈንቅሎ የሚያወጣው እንባ emotional tear ነው። ተጨማሪ ጥናቶች ቢፈልግም የዘርፉ ሊቃውንት እንደሚሉት በተለይ በሐዘን ጊዜ የሚፈሰው እንባ ከሌሎች እንባዎች በተለየ በሰውነት ውስጥ የተለቀቀውን stress hormone ይዞ በማስወጣት ውጥረትን ለመቀነስ ትልቅ ፋይዳ አለው። ከዚህ እንባ ጋር ተያይዘው በሰውነት ውስጥ የሚለቀቁት እንደ oxytocin እና endorphins ያሉት ሆርሞኖች ደግሞ መረጋጋትና እረፍትን እንድናገኝ ያግዙናል። ይህን የእንባ ጸጋ ለእኛ የሰጠ የሰውን ድካም የሚያውቅ እግዚአብሔር ነው። ልቅሶውንም ለውስጥ ውጥረት ማስተንፈሻ ብቻ ሳይሆን የነፍሳችንን ጉድፍ የምናጠራበትና ወደ እርሱ ይዘን የምንቀርበው የተወደደ መባ አደረገልን። የፈጣሪን የምሕረት ልቡን የምናከናውንበትና ፈጥኖ እንዲታረቀን ደጅ የምንጠናበትን የእንባ ምንጭ እርሱ ባለቤቱ ከዓይናችን ስር አኖረ። መኃልየ ምዕራፍ 6 ቁጥር 5። ሊቁ ዮሐንስ ዘሰዋስው እንደተናገረው ይህንንም እንባ ወደ ሰማይ ለምንወጣበት የብርሃን መሰላል አንደኛው እርከን አድርጎ ሰጠን። የምትወደውን ሰው አጥተህ የምታነባው አንተ ሰው፣ እንዲህ ሳዝን ወዴት አለህ ብለህ ፈጣሪን አትክሰስ። እግዚአብሔርን እንባህ ውስጥ ፈልገው ታገኘዋለህ። የውስጥህን ሐዘን ከሚያበርድበትና ስብራትህን ከሚጠግንበት መንገዶች አንዱ በሰጠህ እንባ ነው።
ባንተ ጌታ ዛሬ ሰው ሆኛለሁ፣ ባንተ ጌታ